ነው። እንግዲህ እግዚአብሔር ብሎ ደግሞ አሁን ለነሱ መልስ ደግሞ ይኸውና ተገናኝተናል ነው ብዬ መልስ ተጠርተዋል። እንግዲህ አንድ ላይ ደመቅ ሸብረቅ ሸብረቅረቅ እናደርገዋለን። የድሮ ፍቅራችን እንዲሁ ተመልሷል። እግዚአብሔር ይመስገን። እንግዲህ ዛሬ በጣም ደስ ይላቸዋል ብዬ ነው የማስበው። ድንገት ነው እንግዲህ የሚመጣባቸው፣ በጣም ደብሯቸዋል እና ዛሬ እንግዲህ ሲያዩኝ ምን እንደሚሉ አላቅም። ብቻ የትም ሳትሄዱ አብራችሁን ቆዩ። Like፣ share፣ subscribe አድርጉ። እስቲ ወደ እነሱ እንሄዳለን እና ቤተሰቦቻችን ቦታውን እየፈለግኩት ነው ያለሁት፣ ግን ብቻ አገኛቸው አልቻልኩም። እስቲ ካለሁበት ቦታ ራሱ ወደዛ ወደዚህ እያልኩ ነው ያለሁት። ሰፊ ነው ሆቴሉ በጣም ነው። እስቲ የፈለግኳቸውን እዚህ ጋ ናቸው፣ እዚህ ጋ ናቸው፣ እዚህ ጋ ናቸው። አገኘኋቸው guys፣ እዚህ ናቸው ያሉት። እንግዲህ ተከተይኝ፣ ትቡ ጋር አንድ ላይ ነን ያለ ነው። ነይ ተከተይ። ሰላም።
አንቺ።
እንዴት ናችሁ? እንደዚህ ወጣው ወጣው ምቀር መስላችሁ ብዬ። እንዴት ናችሁ? ሰላም ነው? ያለ እኔ ሰርግማ አይበላም። እንዴት ነህ? እንዴ ስንቴ ነው ያለ እኔ የምትበሉት? ሰላም ነው? እንዴት ነህ? ሰላም ነው አለን።
ስሚ፣ የምር መተሽ ነው?
ወይኔ ፈጣሪ።
ኧረ እኔ አላምንም። እኔ አይኔን እንትን ልበል፣ አይኔን እንትን ልበል። ማን ያሳየሽ እዚህ እንዳለ?
እኔማ ጠርቼ ደርሼ በቃ።
ማን የነገረሽ? ማን የነገረሽ?
ማዘር።
እሷ ጋር ደውለሽ ነበር?
አንቺ ግን የምርሽ
እንዴት ናችሁ? ና ቁጭ በል።
ራስሽ ነሽ?
ምን ነው ማለት
የራስሽ?
እንዴ ያለ እኔ ስንት ሰርግ በላችሁ? አሁንም
አንቺ ያመጣሻት?
ነገርኳት።
እኔ አላምንም።
አልመጣም ብለሽ እንደዛ ቆሌያችንን ገፈሽ።
እና ድሮ እንዴ ምን ሆናችሁ ነው እንዴ? እመጣለሁ ብዬ
ወይኔ እኔ ቆይ ምን አባቴ ላድርግሽ? እኔ ምን አባቴ ላድርግሽ? ቆይ ፈጣሪ፣ ይሄ የሚታመን ነገር አይደለም።
እኔ ወንበር ላምጣ።
እኔ ላምን አልችልም። ሄሉ።
መጣሁ። ይኸው እንግዲህ የምታደርጉት
ሄሎ። እኔ ቆይ እንዴት ልመን? እንዴት ልመን? እንዴት ልመን?
ማየት ማመን ነው።
ኧረ እባክሽ።
ኧረ እኔ አንዴ ልጩህ፣ አንዴ ልጩህ፣ አንዴ ልጩህ፣
ታዲያ እንደዚህ ለምትመጪው ለምን አስጨነቅሽን? ቆይ ሰው ይሰማናል።
አንዴ ልጩህ።
እንዴ ሲጀመር
ደስ ብሎኛል። ውይ።
ቶና ያታስቅ።
ለምንድን ነው አልመጣም ያልሽው?
አውቄ ነው tension ውስጥ ልክተታችሁ ብዬ። እንዴት ነው የማልመጣው? እንዴት ነው እንዴ?
ተንኮለኛ ነሽ ግን።
ጠጋ በሉ። እኔ ደስ ብሎኛል።
አሁን እኔ ምንድን ነኝ?
እኔ ደስ አይበልልኝ።
ሚዜ ነኝ ወይስ ምንድን ነኝ? ምንድን ነኝ እኔ አሁን? አጃቢ ነኝ? ሚዜ ነኝ?
ኧረ አንደኛ ሚዜ፣ አንደኛ ሚዜ፣ አጃቢም አንደኛ ሚዜ ከፈለግሽ ማለት ነው። ሌላ ምን እናርጋት?
Oh my God፣ አመሰግናለሁ።
ሻማ ያዥም እናርጋት።
እንዴት ሳትደውይ መጣሽ? ቆይ
እኔማ ቀኑ ሲደርስ መቀድሜ አውቄ
አይ እንዴ።
አይ ለምንድን አዎ፣ ሰላም ናት አንደኛ።
ዝም በይ።
ቆይ ሄሉ ቆይ።
እኔ እኮ ማለት ነው አውቄ ነው ማለት ለእናንተ አልመጣም ምናምን ያልኩት ምክንያቱም ቀኑ ገና ስለነበር እናንተ ቀድማችሁ ስለመጣችሁ እኔ አንድ ቀን ሲቀር ምናምን መጣ
እንደዛ ለምነንሽ ለምነንሽ
Imagine a better tomorrow for manufacturing, for technology, and
ያልኩት ምክንያቱም ቀኑ ገና ስለነበር እናንተ ቀድማችሁ ስለመጣችሁ እኔ አንድ ቀን ሲቀር ምናምን እመጣለሁ ምናምን አውቄ አልመጣም ብዬ እና እንደዛ ነው እላችኋለሁ።
እሺ እንደዛ ለምነን ለምነን በስልክ father ን ሁሉ ስንለምን ወደዚህ እንድትመጣ ይቆጧት እያልን በስመ አብ።
እኔ ምን አባቴ
በጣም የሚገርም።
እኔ ደስ ብሎኛል። እኔ በምንም ቃል እኔ ልገልጽ
አይ እውነት በጣም ነው ደስ ያለኝ። ማለት ደብረ ዘይት እስክመጣ ቸኩዬ ነበር እናንተን እስካገኝ ድረስ።
ደስ ያለኝ።
ይሄን vibe በጣም ፈልጌው ማለት ነው። በጣም ናፍቄው እየጠበኳችሁ ነበርና በጣም ነው ደስ ያለኝ ስላገኘኋችሁ።
እንኳን በሰላም
አብረን ደግሞ
ስለመጣሽ ደስ ብሎናል።
ያዝ እንግዲህ ልንል ነው እንግዲህ።
ያዝ እንግዲህ
እኔ አላመንኩም።
እና ሰርግ በጣም ነው የምወደው እኔ ባይዜ እንዲህ በቃ ማጀብ ምናምን ይመቸኛል በጣም።
ወይ ፈጣሪ።
መጣችልን እንግዲህ።
መጥቻለሁ።
በጣም ደስ ብሎናል።
ምን ተሰማችሁ?
እኛማ እንደውም ቪዲዮ ሁሉ ሰርተን በቃ እሱም ቪዲዮ አይታ በቃ comment ላይ
ቢያንስ አዝናለን ትመጣ ይሆን ብለን ነበረ።
Comment ላይም ሂጂ ይሉሻል ብለን እያሰብን ነበረ። ግን ደግሞ
አይተሻል ቪዲዮ?
እንዴት ታዲያ አቤት የኔ ያክል tension ውስጥ ከትቻለሁ። በቃ አንድ ስራ ሰርቻለሁ ብዬ ስቄ ነው የመጣው።
አሰብሻል። ባይሆን እኛ ጋር እንኳን ባትመጪ ከ mother ጎን ትሆኚ በጣም ፈልገን ነበረ።
ኧረ እኔም ማለት አውቄ ነው እንጂ እኔም ግዴታ መምጣትም አለብኝ።
በጣም ደስ ብሎኛል።
እንደዚህ።
እሺ፣ እና አሁን እኔ ማለት የምፈልገው እስቲ ፍቅራችሁን ተገላለጹ ነው። ፍቅራችሁን ተገላለጹ እስቲ አንቺና ውብዬ።
ፍቅር እንገላለጽ። ኧረ እኔ ሲጀመር guys እኔና ውብዬ በጣም ነው የምንዋደደው። ሰይጣን የሚዋደዱ ሰዎች መሀል አይጠፋም። በቃ ይሄን ማሰብ አለባችሁ እና ውብዬም በጣም ነው ማርያምን የምንዋደደው፣ ወዳታለሁ በጣም እና እንዲህ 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 ብዬ ብዙ ከማወራ እናንተም ታውቁታላችሁ ሲጀመር። እና እኔ ውብዬ የኔ ምርጥ እህት፣ የወንድሜ ተንከባካቢ፣ ምን ልበልሽ፣ እውነት በጣም ውብዬ በጣም መልካም ሰው ናት። የእውነት እውነት ምን እንደምላችሁ በጣም መልካም ሰው ናት እና እኔ በጣም ነው የምወዳት። እንደ እህት ትቆጣኛለች፣ ትመክረኛለች እና በመሀላችን የተፈጠረውን ነገርም ፈተነዋል። ሰይጣን ገብቶ ነው እና አሁንም በድጋሚ ይቅርታ ብዬ ከዚህ በኋላ አላስከፋሽም እና እኔ ነው ይለቃል።
አስተቃቀፋችሁ ነው ደስ ይበላችሁ።
እንወድሻለን።
እኔም በጣም ነው የምወዳችሁ።
አሁን ተራው ደግሞ የውብዬ ነው። እስቲ ውብዬ አንቺ ደግሞ ለሄሉ ፍቅርሽን ግለጭላት።
ለምራቴ okay፣ እኔ ነኝ ለካ ላንቺ ምራታ።
እኔ ይሄን ነገር አይገባኝም። ባይ ምንድን ነኝ እኔ ደግሞ?
አንቺ የባል እህት ነሽ።
አማች።
እኔ
የአማች እንዳትዪ።
የአባት አባት ነው።
አባት እኮ ነው። ሴት ምንድን ነው የሚባለው?
አማት።
አማት።
እናትና አባት አማችና አማት ነው የሚባለው። ያው የባል እህት ነው የሚባለው መሰለኝ።
ስም
ሚስት ደግሞ ለነሱ ምራት ነው የምትባለው።
Wow።
እና
እሺ እስቲ ግለጭላት ስልሽ እነ ሚዲያ ላይ አሁን ሚዲያ ላይ ሁሉን አጠላትም በቃ ይሄን ባይዋጥላችሁም ዋጡ።
ማስረዳት አይጠበቅብኝም እኮ።
ማስረዳት
ማስረዳት አይጠበቅም። ስለ ማንኛውም ነገር ለእናንተ ማስረዳት አይጠበቅብኝም። አከሌን ጠላለሁ አከሌን ወዳለሁ ብዬ ለእናንተ ማስረዳት አይጠበቅብኝም።
አይ ግን ጥቂቶች ናቸው የሚሰድቡት ያቸው።
No፣ ጥቂት አይደለም።
በእናትሽን ጥቂት ናቸው።
አይ አይደለም። ቆይ እኔ ልናገር፣ ለምንድን አፋፊ የምትለኝ? እኔን እነሱ የሚያውቁኝ እዚህ ሚዲያ ላይ ነው እንጂ ከሚዲያ ውጭ እኔን አያውቁኝም።
በአካል አያውቁሽም።
ስለዚህ የፈለጋችሁትን ብትሉ ያን ያህል ስሜት አይሰጠኝም ለኔ። ግን ደግሞ ሄሉ ምርጥ እህቴ ናት። የእህትነትን ስሜት የሚያየሁት የእህትነትን ጣዕም የሚያየሁት በሄሉ ነው። ምክንያቱም እኔ እህት የለኝም፣ ግን ደግሞ እሷ አለች። እሷም እንደኔ ብቸኛ ናት። ከሁለት ወንድ ውስጥ እሷ አንድ ሴት ናት። እኔ ደግሞ ከሶስት ወንድ ውስጥ አንድ ሴት እኔ ነኝ። እና በቃ እህትና እህት የሚለውን ነገር እያጣጣምን ነው። እና የሰው ልጅ ይጋጫል። የሰው ልጅ ብቻ ሳይሆን እግርና እግር ይጋጫል ይባላል የድሮ አባቶች ሲናገሩና መጋጨት ያለ ነው። ወደ ሚዲያ የወጣበትን ምክንያት ምንድነው? እንደኛ የገጠማቸው ሰዎች በምን መልኩ ይሄንን ችግር
ከምንም በላይ ፍቅር ይበልጣል።
ፍቅር ይበልጣል። እውነት ሰላም ይበልጣል።
ሲወርድ በቃ ወደ ሰላም እንምጣ። ሌላ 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 ነገር ውስጥ ባንገባ።
ሲጠፋ ደግሞ ሰላምን ለማምጣት ነው መሞከር እንጂ ጭራሽ ማባባስ የሚባለው ነገር ጥሩ አይደለም። በሀገራችንም በህብረተሰቡ እያየን ስለሆነ ያ ነገር ቢቀር ጥሩ ነው ባይ ነኝ።
እውነት ኃጢአት ነው። እውነት ኃጢአት ነው።
ለማንኛውም እንወዳችኋለን። ምሰድቡንም ምትመርቁንም ፈጣሪ ሀገራችንን ሰላም ያርግልን፣ ምችት ልልት ይበላችሁ።
እናመሰግናለን።
እንግዲህ በቀጣይ ማለት ነው በመልሱ ፕሮግራም እንገናኛለን። Subscribe ማድረጋችሁ እንዳትረሱ፣ like አድርጉ።
ሄሉን ከጎኔ አድርጌ ወይኔ ያሳፈረችን እያሉ ወደ አስበካል።
አሳፈረች።
ለእሷ ጊዜ እንደዚህ ሰድቤት አሳፈረችኝ እያሉ ደግሞ መልሰው።
ኡፍ፣ እኔ ስድብ
አይ ሰው የተጋጨ እኮ ዞሮ መገናኘቱ አይቀርም፣ ይታረቃል።
መታረቁ አይቀርም።
ዞሮ ዞሮ ተጣልተን አንቀርም።
ሲጀመር ደግሞ ማለት ነው እንትና በቃ የሆነ ሰው ሲጣላ እንትን አትበሉ፣ ሰውን ለማስታረቅ እንትን በሉ።
ደስ
እውነቴን ነው የምላችሁ።